በራችሁ ውድ ቤተሰቦች እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደ ሰዓት አቆጣጠራችሁ ሁላችሁ ሰላም ነው፣ እግዚአብሔር ይመስገን። ጋር ሁሉ ነገር ሰላም ነው። ክብሩ ይስፋ መድኃኒዓለም ለቅድስት ድንግል ማርያም ልጅ ያለውላችሁ። እንግዲህ ዛሬ የመጣሁት በትዳር ያለመተማመን ነው እና ደግሞ እንኩላሊትን ሰጥቶ ተካድኩኝ ባለው ልጅ ነው። ነገራችን ላይ በዚህ አጋጣሚ ያው እኔ ለሱ ለማውራት ፈልጌ አይደለም፣ ግን ምን አለ መሰላችሁ በዚች ምድር ላይ ስንኖር መልካም ነገር ከሰራን መልካም ነገር ሁሌም ታገኛላችሁ። ሰው የእጁን ነው የሚያገኝ፣ የዘራትን ያጭዳታል። ምንም ቢሆን ምንም ለጊዜያዊ ካልሆነ በስተቀር የሰው ልጅ የዘራትን በሙሉ ያጭዳታል። እና መልካምነቱን ለእሱ ባሪያ ሁኜ መኖር ነው የምፈልግ፣ ለእሱ እንደዚህ ሁኜ ነው መኖር የምፈልግ አለች። ያው እኔ በጣም ገርሞኝ እንደዚህ ያለ ዘመን ሰው አለ እንዴ ብዬ እኔ ለራሴ ተገርሜ በጣም አድንቄ በጣም አዳምጬ ነበረ። እንደ እኔም እንደ ሁላችሁ እንዳዳመጣችሁት ማለት ነው። በኋላ ግን እሱ በአጭር ቪዲዮ 1 ደቂቃ ባልሞላ ቪዲዮ ግን ተለያይተናል፣ ከተለያየን ደግሞ 3 ወር ሆኖናል በሚል ደግሞ መጣ ማለት ልጁ። እውነት ለመናገር ልጁ ሲናገር በሰዓቱ ምንም ብዙን ማለት ወይም ሌላ ሊሆን ይችላል በማለት ወይ ደግሞ በቃ የሆነ በቃ ባልና ሚስት ስትሆኑ ነገራችን ላይ ትዳር ማለት በቃ ራሱን የቻለ ትምህርት ቤት ነው። ራሱን የቻለ አቋም ነው። ራሱን የቻለ በቃ በየጊዜው በየቀኑ የምትማሩበትና የምንማማርበት ነው ትዳር። So በቃ እንኳን ባልና ምሽት እግርና እግርም እንኳን ሰው ሆናችሁ ተፈጥራችሁ እንኳን አንድ ቤት እየኖራችሁ እግርና እግርም ይጋጫል። ስለዚህ እኔ እንደዛ አስቤው ነበር ማለት ነው። ግን በኋላ ግን ያው ከመሲ አቅርባው ዩቱብ ላይ ሳዳምጠው ግን እውነቴን ነው የምላችሁ እስከ መጨረሻው ነው ያዳመጥኩት። ስብር ልቤ ስብር ነው ያለ ማለት በቃ ክፉም ማውራት አልፈለግም፣ ብዙ መናገርም አልፈለግም። አላደል በቃ እንዴት እንደ እኔ እውነቴን ነው የምላችሁ በሱ ውስጥ ሆኜ ስረዳው በቃ ያ እየተሰማኝ ስሜት ከባድ ነበር፣ በጣም ከባድ ነው። ለዚህ ነው እስቲ ልናገር ብዬ የመጣው ማለት ነው። እስቲ ትንሽ ልናገር አንዳንድ ነገር ልበል ብዬ ነው። እና መልካምነቱ ወድጄ ፈቅሬ ለፍቅር ብዬ ነው መስዋዕትነት የከፈልኩ አለ። በጣም በቃ እኔ ብቻ ለእኔ በቃ አለ አይደለ እኔ ሁሌም የምለው ነው ትዳርን በእናንተ አይጉደል፣ በሌላው ሰው ከጎደለ ችግር የለውም ነው የምልህ። እና እግዚአብሔር ሲፈቅድ ነው ትዳርን ታሞ ግን በጤና ሆኖ አይደለም ያገኛት ይችል ያፈቀራት ታማ ነው በቃ ታማ ነው ግን አድናታለሁ ብሎ እስከ ህንዲ ድረስ ሂዶ አንዱን እንኩላሊቷን ሰጥቶ አድኖ የመስዋዕትነት ከፍሎ ምሽቴ ናት ብሎ ሳይሆን እህት ወንድም እያለ እየተሰበሰበ ነበር። እንኩላሊት የሚሰጥ ማነው ሲባል ይሄ አክስት ልጅ ነው የወንድ ነው የተባለ። እሱ ግን እንዲነገር አልፈለገም፣ እንዲወራለት አልፈለገም። አያችሁ እግዚአብሔር ነገራችን ላይ ችግር ሲገጥመን ለሰው ማውራት አይደለም፣ ከእግዚአብሔር ጋር አውሩት። እውነቴን ነው የምላችሁ ከእግዚአብሔር ጋር ስታወሩት መልስ አለው፣ ሰላም አላችሁ። ለሰው ስታወሩት በቃ ለጊዜው ተይ እንደዚህ ነው ብሎ ያስረዳሻል። እርግጥ ይቀላል አይቀልም እያልኩ አይደለም፣ አታውሩት እያልኩ አይደለም። ለሚወራና የማይወራለ በቃ ለእግዚአብሔር አሳልፋችሁ የምትሰጡት አለ። ለምን እንደዚህ ሆንኩ ማለት አይጠበቅብንም። እና እኔ ያየሁት ከልጁ ይህን ነው። ማርያምን ነው የምላችሁ። በጣም በቃ ስላችሁ በቃ ልጁ ምን ያህል በቃ ንጹሕ ልብ ነው ያለው፣ ንጹሕ ፍቅር። በዚህ ዓለም እንደዚህ ያለ ወንድ አለ እንዴ እስከምንል ድረስ። እርግጥ የሁላችንም አሉ መልካም ሰዎች አሉ በዙሪያችን፣ ግን እንጃ በዚህ ልክ በዚህ ዙሪያ ልክ ግን እንደዚህ ያለ አላየውም። አሉ ሰጥተዋል፣ አይቻለው። ቀርባ እንኩላሊቷን የሰጠች እህታችን አለች አንዲት አይቻለሁ። ግን እሷም ቢሆንም ትዳሯን አክብራ ሁለመና በቃ እኔ አላቅም አይ ነው ብቻ እንደዚህ ነው ማለት አልችልም። እና ምንም በላይ ወሬ አሁን ለዚህ ልጅ ወሬ ሳይሆን በቃ በቃ ልብ አማካሪዎች፣ መምህራኖች፣ አባቶች ሊያገኙት ይገባል ነው የሚል። ራሱን ለማጥፋት ራሱን በቃ ምንም እንደማይገርመው ምንም ምንም በዚች ምድር ላይ እየተደረገ ቢደረግ የማይገረም መጠጥ ወደ ሱስነት ገብቷል ይህ ልጅ። ይህን ልጅ ሁሉም ተረባርቦ የሁሉም ኃላፊነት አለብን። እውነት ለመናገር ማዳን አለብን ብዬ አስባለሁ። እንደኔ እንደራሴ ግን የመልካምነትን ጥግ አያችሁት። ወንድ ልጅ ብቻ አይበድልም። ነገራችን ላይ ወንድ ብዙ ጊዜ አይ ወንዶች አይ ወንዶች እንላለን አይደለ? ግን ሴትም አያችሁት ምን አይነት ጨካኝ እንደሆነ ምን አይነት አረመኔ እንዳለ ሴትም ማወቅ አለባቸው። የሴት በቃ መጨረሻ ሴቶችም እንደዚህ ያሉ እንደ እስከምትሉ ድረስ እንዲህ ያለ እንደ እስከምንል ድረስ እና So እኔ አላቅም ምን እንደምላችሁ ማለት ነው። እመቤቴን ነው የምላችሁ። በቃ ልጁ በጣም ያሳዘነኝ፣ በጣም ልቤን የሰበረው። እስቲ መስታስተላልፈው ነገር አለ ሲባል እኮ ራሱ የለኝም ነው የሚል። በቃ ቁጥብ ነው የሚያወራት ነገሮች፣ ወሬ አበዛም። በቃ ቁጥብ ነው። በቃ ልጁ እውነቴን ነው የምላችሁ በዚች ምድር ላይ እኔ አላቅም አይኖ አሉ የሉም ማለት አይቻልም። ግን በቃ የመልካምነትን ጥግ አሳይቷል። ደግሞ አሁን ምን ሆነሽ ነው ስትጠይቅ እኮ ለባሌ ባሪያ ሁኜ ነው መኖር የምፈልጋለች። እሺ እሱን ግን ጎዳና ላይ ነው እየጣለችው። ቤተሰቦቹ ሁሉ አልደረሱለትም የመኪና አደጋ ሲደርስበት። ነገራችን ላይ እመቤቴን እንደ መኪና ምጠላው ቢኖር በዚህ ምድር ላይ አላቅም። መኪና አሁን ብዙ ጊዜ መኪና ቢኖረኝ ብለው ሰው ይመኛል፣ ሴቶች ይመኛሉ። እኔ ግን ድሮም አልወደውም፣ አሁንም ቢሆን አልወደውም። መኪናም በጣም ነው የምጠላው። በጣም ለምን እንደሆነ አላውቅም። እንደዚህ የራሴ መኪና እንዲኖረኝ ብዙም ፍላጎት ስለሌለሽ ነው እንዳትሉኝ፣ እግዚአብሔር ይመስገን ካሰብኩበት እገዛዋለሁ። ግን በቃ መኪና ለጠፈ እኔ እንጃ አላውቅም። ሰው ልጅ መጥፊያው አይታወቅም አምናለሁ። ግን ቢሆንም የመኪና አደጋ ይሄ ሁሉ ደርሶበት፣ ይህ ማለት ምንድነው? የመኪና ሁሉ አደጋ ደርሶበት ግን እንደዚህ ነው አላለችው ልጁ። ብርን ያስቀደመች እሱን አላስቀደመችም። አያችሁ በጣም ምን አይነት ዝቃጭ እንደሆን፣ ምን አይነት የት እየሄድን እንደሆን እኔ እንጃ። አይኖ ኧረ በስመ አብ ይህም ልጅ እንደው እውነቴን ነው በቃ ጸበል የሚያስፈልገዋል። እንደው እጁን እኮ እንዳለ በቃ እጁን እኮ ጨርሶታል። በቃ እጁን እኮ በሙሉ ጨርሶታል። እውነቴን ነው የምላችሁ እና በጣም ነው የተሰማኝ። እኔ በሰው ነገር ማውራት መንዘባዘብ አልወድም ጥሎብኝ፣ ግን ልጁ ስላሳዘነኝ መፍትሄው ምንድን ነው? ወደ መፍትሄው ብንሄድ እኔ አሁንም መፍትሄው የምለው ስነ ልቦና አማካሪዎች፣ አባቶች በቃ ብቻ ለሱ ቢነቃቃ ቢያስተምሩት ራሱን ይቀይራል ብዬ አስባለሁ። እና እንደዛ ቢሆን መልካም ነው ብዬ ነው ማስብ። እንደዛ ቢሆን መልካም ነው ብዬ ነው ማስብ። So ይሄን ነው የምላችሁ ቤተሰብ፣ እውነቴን ነው የምላችሁ። እንደኔ እኔ እንጃ አላቅም። አይ ነው ምን እንደምላችሁ አላቅም፣ ምን እንደምላችሁ አላቅም። እና በጣም ከባድ ነው። በቃ አሁን ያለበት ሁኔታ በጣም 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 ከባድ ነው። አሁን በዚህ ባለበት ሁኔታ በጣም ከባድ ነው። ስሜቱ ከባድ ነው። እኔ እሷንም አልወቅስም፣ ምክንያቱም ያው የምታውቀው እሷ ራሷ ናት። እንኳን እሱ ይቅር እንኳን እኛ እንቅርና እሷ ልንወቅሳት እሱ ራሱ አልወቀሳትም። ለእግዚአብሔር ነው አሳልፎ የሰጠ። አያችሁት? ብዙ ጊዜ ለእግዚአብሔር አሳልፋችሁ ስጡ ምላችሁ በምክንያት ነው። ለእግዚአብሔር ከሰጣችሁት እያንዳንዱ ነገር ይዘገያል እንጂ በቃ እውነታውን ታውቁታላችሁ። እና ነገ ይች ልጅ ዛሬ ልሙት ነገ ትሙት ማታውቀው አካሏን፣ አምሳሏን፣ ራሷን የጎና አጥንቷን ነው በቃ የካደች ይች ልጅ። ነገራችን ላይ አሁን ኢትዮጵያ በቃ ፋሽን ሆናል። መጋባት መፋታት፣ መጋባት መፋታት፣ በቃ እንደዚህ ፋሽን ሆናል። በፎቶ መተው ይነሳሉ፣ በበነገቴው ተፋታን ብሎ ይመጣሉ። እውነት እኔ ትርጉሙ ምንድን ነው? ተፋታን አገባን ብላችሁ በቃ እኔ እንጃ አላቅም። አይ ነው በቃ ላላገቡ ሰዎች ተስፋ እንዲቆርጡ ነው እንጂ የሚሆን ሌላ ምንም ትርጉም ለእኔ ብዙ ትምህርት አይሆነኝም። እውነቴን ነው የምላችሁ ብዙ ትምህርትም እየተማርኩበት አይደለም። እና እባካችሁ ከእንደዚህ ያለ ነገር ተጠንቀቁ። ስታቀርቡም ሆነ ምንም ስትሉ ሆነ የራሳችን ሀሳብ ይዘን ብንቀርብ፣ የራሳችን ነገር ይዘን ብንቀርብ እንጂ እውነት ይቺ እህታችን ይቅርታ ልትጠይቅ ይገባል። እውነት ይቅርታ ምን በላይ ነው። ይቅርታ ከጠየቀችው የበደለችው ሁሉ መካስ ትችላለች። መልሳ ብታገባ እንደዚህ ያለ ባል አታገኝም። እውነቴን ነው የምልሽ። እንደዚህ ልብ ያለው ሰው፣ እንደዚህ በቃ ትህትና የተሞላበት ንጹሕ ልብ ያለው ባል አታገኝም። ብር ያለው ወንድ ታገኘ ትሆኛለሽ፣ ግን ለዚህ ያልሆንሽ ለማንም አትሆኝም። እውነቴን መኝኝ። ነገም ተጠቅሞ ነው የሚጥልሽ፣ ወይም ነገ ስትታመሚ ወሮሮ ነው የሚጥልሽ ያ ሰው። እና ብትታረቁ እኔ በጣም ምኞቴ ነው፣ እውነቴ ነው ምኞቴ ነው። ግን ልጁ መረዳት ስራ የለኝም ብሏ ምን የለኝም ደግሞ ገንዘብ አልፈልግም ማለት እውነቴን ነው። እኔ account ፈልጌ ግን አጣሁ። የለም የእሱ account አልተለቀቀም። ዝም ብላችሁ አታስገቡ፣ የእሱ account ነው እህቱ ነኝ ብላ የመጣች አለች አሉ እያስገቡ ነው ያሉት ቲክቶክ ላይ ግን የእሱ አይደለም። እና እባካችሁ ነው ምን እና ይህን ነው የምላችሁ። በዚህ በተረፈ ግን እስቲ እንደ እግዚአብሔር ፍቃድ አንድ ስራ ይዤ እመጣለሁ ከሰሞኑ እግዚአብሔር ከፈቀደ እንድታበረታቱ በትህትና ጠይቃለሁ ማለት ነው። እንዲሁም ደግሞ ቤቲ ማናት፣ ቤቲ የት ሀገር ልጅ ናት፣ የት ነው የተወለደችው የሚለውን ያው ብዙዎች ታውቃላችሁ፣ ግን ብዙዎች ደግሞ ማታውቃላችሁ ማለት ነው። ስለዚህ ያንን ጥያቄ ልመልስላችሁ እችላለሁ። እኔ ሳይሆን ሌላ ሰው አካል ሌላ የሆነ ሰው ነው የሚመልሰው።
ለማንኛውም ይህን ነው የምላችሁ ቤተሰቦቼ። በተረፈ ግን like፣ share፣ subscribe እያደረጋችሁ ስለምታበረታቱ እጅግ አድርጌ አመሰግናለሁ። ግን ምንም አይከፈልበትም። እውነቴን ነው። ወደ 300,000 ምንም ያው subscribe ሳያደርጉ የሚከተሉ አሉ። ያው ጠፍቻለሁ አውቃለሁ። ጠፍቼ ነው የመጣው አውቃለሁ። የጠፋሁበት መንገድ ደግሞ የራሴ ጉዳይ ስለሆነ ነው። ያን ጉዳይ ሳልጨርስ ወደዚህ ወደ social media መምጣት ደግሞ አልተመቸኝም ነበር እና ራሳችሁን አንዳንዴ ራሴን መሆን እፈልጋለሁ። ገባችሁ? ራሴን ስላችሁ ምንድን ነው፣ ራሳችሁ ሰላም ካላገኘ ምንም mood የላችሁ፣ mood ይዛችሁ አሰሩም እና በዚህ ምክንያት ነው እንጂ ሌላ ነገር የለውም። የኔ ውዶችዬ በቅርብ እመጣለሁ በአዳዲስ ስራዎቼ እና በቃ ይሄን ነው የምላችሁ። በተረፈ ደግሞ በቃ እስቲ ዱባይ ያላችሁ ልጆች ስራ በቃ ልጆች አሉ ስራ የሚፈልጉ እነሱ ስላሉ እስቲ የምታውቁ comment ላይ ጻፉልኝ። ዱባይ የምናስገባለን ማለት ነው። በሴትም ይሁን በወንድም ይሁን ስራ ያጡ ወንድሞቻችን እህቶቻችን አሉ። በዚህ አጋጣሚ ስራ ለነሱ ብትፈልጉ ስታገኙም ጠይቁ፣ እንትን በሉን፣ comment ላይ ያስቀምጡልን ማለት ነው። በተረፈ ደግሞ በቃ ይህን ነው የምላችሁ። የቤት ስራም ይሁን የቀን ስራም ይሁን شركة ም ይሁን ምንም ይሁን ብቻ ስራ አለ የተባለውን ነገር በ comment አሳውቁኝ። እኔ በዛን ሰዓት መልስላችኋለሁ በውስጥ ማለት ነው። ስልኬን አስቀምጥላችኋለሁ ለምትመልሱ አለ ላለ ሰው፣ እዚህ ዱባይ ስራ አለ ለምትሉ ሰዎች ችግር የለም ማለት ነው። አሁን ብዙ ልጆች ስራ ያጡ አሉ። ለነሱ ማለት ነው። እንዲህ ደግሞ የውጭ ስራ ደህና ገንዘብ የሚከፈል ካገኛችሁ ደግሞ ጻፉ። አሁን ብዙ ልጆች አሉ፣ እኔ የማውቃቸው ልጆች አሉ። አንድ ቤት በጣም ብዙ፣ ለእነሱም ስራ እድል መፍጠር አለብን ብዬ አስባለሁ። እና ይህን ነው የምላችሁ። ያው ትመለከታላችሁ ከ100 አንድ ሰው ለሰው ሊኖር ይችላል በሚል ነው እንጂ አዛ ውጭ እኔ አሁን ዩቱቤ በጣም እንትን ብላ ቀዝቅዟል። እንግዲህ ደግሞ በአዳዲስ ስራ እንመጣለን። እንደ እግዚአብሔር ፈቃድ ከሆነ አዳዲስ ስራዎችን ይዤ እመጣለሁ። እንዲሁም ደግሞ አበረታቱኝ። እኔ የሰው ነገር ያው ስለማልወድ፣ መፈትፈት ስለማልወድ ነው። እና በቃ ይሄን ነው የምላችሁ። እንግዲህ እንመጣለን በአዳዲስ ስራ፣ ጠብቁን፣ ጠብቁን፣ በደንብ ጠብቁን። እንደ እግዚአብሔር ፍቃድ ሁሉም እግዚአብሔርን ማስቀደም ያለብን፣ እግዚአብሔርን አስቀድሙ። እና ሀሳቤ ከተመቻችሁ like፣ share እያደረጋችሁ አበረታቱን። በተረፈ ግን ወዳችኋለሁ፣ አከብራችኋለሁ። የምትጠሉኝም የምትወዱኝም እግዚአብሔር ያክብርልኝ። እግዚአብሔር እኔ ሰው አይጠላኝም ሰይጣን ካልሆነ በስተቀር። ለምን እኔ ሰው ብዙ ጊዜ አልደርስም፣ ሰይጣን ነው የሚጠላኝና መልካም ጊዜ ይውልላችሁ እላለሁ። ይህን ነው የምላችሁ። እንግዲህ ያው እንግዲህ እንመጣለን፣ በአዳዲስ ስራዎች እንመጣለን፣ ምን እንላለን። በተረፈ ግን ሰላም ጊዜ፣ መልካም ቆይታ ቢሆንላችሁ አይበቃም? እንደዚህ ቢሆንላችሁ አይበቃም? እና እንደዛ ነው የምላችሁ ቤተሰብ። በተረፈ ግን መልካም ጊዜ ይሁንላችሁ። በአዳዲስ ስራ እንመጣለን እላለሁ። Bye.